በዛ ጋር እንውጣ ሊሆን
ወገን እንዴት ይሆን ወንድሜ? ማን ይተካል? ማን ይተካል?
እችን በቃ አንዴ ይችን አንዴ አንዴ በቃ አንዴ
አንድ ጊዜ ልቀቅ፣ ወደኋላ ወደኋላ ይችን አንድ ጊዜ ልቀቅ፣ ተባበሩ። አንድ ጊዜ እሷን ቦታ ልቀቅ፣ ግራና
አንዴ ወደ ኋላ ወደ ኋላ እየሄዳችሁ አንድ ጊዜ
እየለቀቃችሁ እዛ ጋር ልቀቁ።
ወንድሜ ገና እኮ ነው ወንድሜ ወንድሜ ልቤ ወንድሜ ወንድሜ መኩራችን እኮ ወንድሜ አለበሱት እኮ ወንድሜ ወንድሜ እኮ ወንድሜ።
ወንድሜ ገና እኮ ነው። ወንድም ያለው ብለኝ ነበር እኮ ወንድሜ ቅዳሜ አጥቼ ወንድሜ ሄደብኝ እኮ በእግራችን ላይ እኮ እባክህ ተመለስ። ወንድሜ ለእኔ ወንድሜ ወንድሜ ጌታችን ነህ እኮ ማድዬ፣ በእግራችን ነህ እኮ ማድዬ። ደህና ሁን ወንድሜ፣ ወንድሜ ደህና ሁን ወንድሜ።
ጠጋ በሉ አንድ ጊዜ ያቺን አንድ
ወንድሜ ድካም ላይ ወንድሜ።
ሰይማለች። በእነሱ አስተባባሪነት አማካኝነት ለዚህ ታላቅ ካቴድራል ሕንፃ ማሳደሻም ሆነ ልዩ መታሰቢያ በአርቲስት አፈወርቅ ማዲንጎ አፈወርቅ መታሰቢያ የሆነው ዘንድ እንድታስተባብሩልን መልእክታችንን እናስተላልፋለን። በሌላው በኩል በጊዜው የከፈታቸው አካውንቶች አሉ። የኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ፣ በንብ ኢንተርናሽናል ባንክ፣ በአዋሽ ባንክ ለዚሁ ለእድሳቱ ተብሎ የተከፈተ account number ስላለ ወጣቶቹ ብሮሸሩን በአካባቢው እየበተኑ ስለሆነ እሱን እያያችሁ በቦታችሁ ሆናችሁ እርዳታችሁን እንድታስተባብሩልን ስንል እናሳስባለን። ይህን ያልንበት ይህን መልእክት ያስተላለፍንበት ምክንያት በቀብር ብቻ አገልግሎት መሆን የለበትም። በዚህ ዓለም ስንኖር ይህን የኮንትራት ዓለም ጥለነው ስንሄድ መጨረሻው የምናርፍበትን ቦታ ደግሞ ማዘጋጀት ያስፈልገናል። በ landscape ኡ ውስጥ የሚካተቱት የታዋቂ ሰዎች፣ የአርበኞች፣ የሚኒስትሮች ልዩ ልዩ የቀብር ስፍራዎችም አብረው ስለሚዘጋጁ ከወዲሁ ቦታችንን መጥራት ያስፈልገናል ለማለት ነው መልእክቱን ያስተላለፍነው። ሞባይል የጠፋባችሁ መንገዱን ዘግታችሁታል። እባካችሁ ወንድሞቻችን፣ አባቶቻችን፣ እህቶቻችን መንገዱን ክፈቱልን፣ ቅዱስ አባታችን የሚሄዱበት እንዲሁም አስከሬን የሚሸኙት ሰዎች በጣም ስለተቸገሩ መንገዱን ክፈቱት ግራና ቀኝ። የጸጥታ ኃይሎችም እንድታስተናግዱልን እናሳስባለን። ሞባይል የጠፋችሁ መጥታችሁ ምልክቱን ነግራችሁ መውሰድ ትችላላችሁ። እዚህ አውደ ምሕረት ላይ ሞባይል ስለሚገኝ። ሌላው የምናሳስበው ንብረታችሁን፣ ሞባይላችሁን፣ ቦርሳችሁን በአጠቃላይ እንድትጠብቁ እናሳስባለን።
ይባላሉ። አጋጣሚ የእሳቸው ቦታ ተብሎ ቦታ ነው ያለው። አባቱ የሚባሉ አባት ንብረት እዛው ላይ ስላለ መጥተው መውሰድ ይችላሉ። ሌሎቻችሁ እንግዲህ እዚህ ቦታ ላይ በርካታ ሰዎች ተበሳስበው ስለሚገቡ ጥንቃቄ እንድታደርጉ፣ ካሜራማኖችም ንብረታችሁን ጠብቁ ሁላችሁ እሳቸውን ጠብቁ ብለን እናሳስባለን። አባቱ እዚህ ጋር መጥተው መውሰድ ይችላሉ።
ወላጆቹ ወደ ትውልድ ስፍራቸው ደብረ ታቦር ከተማ ለመኖር ወስነው በመምጣታቸው የመጀመሪያ ደረጃ ትምህርቱን በደብረ ታቦር ከተማ መከታተል ችሏል። ማዲንጎ አፈወርቅ በሙዚቃ ፈርጥነቱ ለማብራት ማይክ የጨበጠው ገና በ9 ዓመቱ እዚያው ደብረ ታቦር በቀበሌ ኪነት ውስጥ ነበር። ይህን ለግላጋ ድምፀ መረዋ ታዳጊ የተመለከቱ የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ወደ ባህር ዳር ይዘውት በመምጣት ዛሬ የተጎናጸፈውን የዝና ጉዞ አሃዱ ብሎ እንዲጀምር መነሻ ሆኑት። ባህር ዳር የጀመረውን የሙያ ጉዞ ይበልጥ ለማጎልበት ወደ አዲስ አበባ በመምጣት እርጎዬዎች ጋር ኋላም ላፎንቴኖች ጋር ቆይቶም በራሱ እንዲሁም የተለያዩ ስመጥር የምሽት ክበቦች ውስጥ ሰርቷል። ማዲንጎ አፈወርቅ የፊሸር ባንድ ኮሌክሽን የተሰኘውን የመጀመሪያ አልበም በ1989 ዓ.ም ከሁለት ጓደኞቹ ጋር ያሳተመ ሲሆን በሰፊው ሕዝብ ጋር ያስተዋወቁትን ስያሜ አጣሁላት የተሰኘውን አልበም በ1991 ዓ.ም አውጥቶ የአልበሙ መጠሪያ የሆነውን ስያሜ አጣሁላትን ጨምሮ አማን ነው ወይ ጎራው የተሰኘ ስራው የበርካታ አድናቂዎቹን ልብ አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን አልበም በ1997 ዓ.ም ለሕዝብ ሲያቀርብ ትንሽ ሽልብ ሲሉ እልፍ ከተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የቋጠረበትን ትዝታ እንዲሁም ማህሌት፣ ይደነቅ የሚያቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራው ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የሚወደድ የሚል ስንኝ ያለውን ስወድላት የተሰኘውን አልበም በ2007 ዓ.ም ለሕዝብ ሲያቀርብ ምነው ዳኛ፣ ጎዳናው፣ ውሰጃት፣ ጎንደር በሚሉ ስራዎቹ የሁላችንን ቀልብ በድምፀ መረዋነቱ ማንበርከክ ችሏል። በተለይ ምነው ዳኛ የተሰኘው ስራው በኦዲዮ ብቻ ዩቲዩብ 20 ሚሊዮን የሚጠጋ ሕዝብ አዳምጦታል። ከእነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከእነዚህ ስራዎች ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓል ድምቀት ከነበሩ ስራዎች በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘው የፊልም ማጀቢያ፣ ብርቱካኔ የተሰኘው የትዝታ collection እንዲሁም በላይ የተሰኘውን ስራው መጥቀስ ይቻላል። ማዲንጎ ከምንም በላይ ለእናት ሀገሩ ቅድሚያ በመስጠት ሀገር ችግር ሲገጥማት የሀገር ሕልውናን ለማስጠበቅ ከሙያ አጋሮቹ ጋር በመሆን በጦር ግንባር ድረስ በመሄድ መከላከያ ሰራዊታችንን በማነቃቃት የጀብዱ ስራ ከመስራቱ በተጨማሪ የበርካታ የሀገር ወኔ ያላቸውንና ማህበራዊ ፋይዳቸው የጎሉ ስራዎችን ከሙያ ጓደኞቹ ጋር በመሆን ለሀገሩ አበርክቷል። ለሀገር ላበረከተው ከፍተኛ አስተዋጽኦም ከጠቅላይ ሚኒስትር ከክቡር ዶክተር አብይ አህመድና ከክቡር አቶ ኃይለማርያም ደሳለኝ የምስጋና ኒሻን ከመጎናጸፉ በተጨማሪ ከልዩ ልዩ ድርጅቶች ሽልማቶች ተበርክተውለታል። ማዲንጎ ለእህቶቹ ለትዕግስት አፈወርቅና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈር ቀዳጅ በመሆን በሙዚቃ ስራ እንዲገፉ ምክንያት ከመሆኑም በላይ ለበርካታ ወጣት ድምፃውያን አርአያ ከመሆን በዘለለ የገንዘብና የሙያ ድጋፍ ያደርግ ነበር። ከዚህም ሌላ በሙዚቃ ሙያ ውስጥ ዕድሜ ልካቸውን አገልግለው በጡረታ የተረሱ የሙያ አባቶቹና እናቶቹን አስታዋሽና ደጋፊ ነበር። ማዲንጎ ከወይዘሮ ሮዛ ይግዛው በሕጋዊ ጋብቻ ያገኛት ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በሕይወት በነበረ ሰዓት እጅግ ደግ፣ ሩህሩህ፣ ተግባቢ፣ ቤተሰቡንና ጓደኞቹን ወዳድ፣ ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁለት ሁሉ ይመሰክሩለታል። ማዲንጎ የተለያዩ የበጎ ስራዎች ላይ በመሳተፍ የብዙ ሰዎች ሕይወት ላይ አዎንታዊ ተጽዕኖ ከማሳደሩ በተጨማሪ የሙዚቃ ባልደረቦቹ ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራይ የሙዚቀኞች መረዳጃ ዕድር እንዲቋቋም መስራች አባል በመሆን የበኩሉን ሚና ተጫውቷል። ድምፃዊ ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም በተወለደ በ44 ዓመቱ ሕይወቱ በድንገት አልፋለች። ድምፃዊ ማዲንጎ አፈወርቅ ሕይወቱ በድንገት ከማለፉ በፊት ለ7 ዓመታት ዜማና ግጥምን እንዲሁም አቀናባሪ በመምረጥ አዲስ አልበም በመስራት አጠናቅቆ ነበር። ማዲ ወንድማችን፣ በ9 ዓመት ለጋ ዕድሜህ የጨበጥካትን የሙዚቃ ማይክ ሕይወትህ ልታልፍ ጥቂት ሰዓታት እስከቀራት ድረስ ሳትለቃት ሕዝብንና ሀገርን ማገልገልህን ታሪክ ሁልጊዜም ሲያስታውሰው ይኖራል። እኛም በስራና በመረዋ ድምፅ የተማረክን ወዳጆችህ ላበረከትክልን የጥበብ ስራ እጅግ እጅግ እናመሰግናለን። ነፍስህን በአጸደ ገነት ከጻድቃኖች ጎን ያሳርፋት ዘንድ ፈጣሪያችንን እየተማጸንን ለወላጆቹ፣ ለቤተሰቡ እንዲሁም ለሙያ አጋሮቹ እና አድናቂዎቹ በሙሉ መጽናናትን እንመኛለን።